ይሰማል፣ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል።
እንደምን አላችሁ የእግዚአብሔር ወገኖች፣ መብራት ነኝ። በቀን 6 ላይ የምንመለከተው ባለፉት 5 ቀናት የተማርነው ማጠቃለያ ነው። ከመጀመራችን በፊት እንጸልይ። ጥንትም የነበርክ አሁንም ያለ ለወደፊትም የምትኖር የሰራዊት ጌታ እግዚአብሔር አባታችን ሆይ እናመሰግናለን። አባታዊ ቃልን መስማት ብቻ ሳይሆን አድራጊዎች አድርገን፣ ፍሬ እንድናፈራ እርዳን። ልባችንን መርምር እወቅ፣ ፈትነን መንገዳችንን እወቅ፣ መልሰን እኛም እንመለሳለን። አባታዊ ቃል መስታወት ነው። ራሳችንን አይተን ጉድፋችንን የምናነሳበት፣ የተጣመመውን የምናቀናበት፣ reflect የምናደርግበት ይሁን። በጌታችን በመድኃኒታችን ኢየሱስ ክርስቶስ ስም አሜን። ባለፉት ተከታታይ ትምህርታችን እንደተመለከትነው አዳምና ሔዋን ባለመታዘዝና በቸልተኝነት ከእግዚአብሔር ተለዩ፣ ለሰው ዘርም መተላለፍ መንስኤ ሆኑ። ምድርም ከእነሱ የተነሳ ተረገመች። ቃኤል እያወቀ በፈጸመው ድርጊት በእግዚአብሔር ፊት ተቀባይነትን አሳጣው። እግዚአብሔርም አስጠንቅቆት ነበር። ኃጢአት በደጅ ታደባለች፣ ፍቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት ብሎ። በአዲስ ኪዳንም ጌታ ኢየሱስ ክርስቶስ ስምዖንን አስጠንቅቆት ነበረ። በሉቃስ 22 ከ31 እስከ 32 እንዲህ ይላል። ጌታም ስምዖን ስምዖን፣ እነሆ ሰይጣን እንደ ስንዴ ሊያበጥር ለመነ። እኔ ግን እምነትህ እንዳይጠፋ ስለ አንተ ማለድኩ። አንተም በተመለስክ ጊዜ ወንድሞችህን አጽና። ጌታም አሁን በአብ ቀኝ ተቀምጦ ስለኛ ይማልድልናል። እምነታችን ተፈትኖ ተናግቶ ጠላት ወጥመድ ውስጥ እንዳንወድቅ እንዲህ ብሎ ጸለየ ወደ አባቱ፣ በእውነትህ ቀድሳቸው፣ ቃልህ እውነት ነው። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ ከጸለያቸው ጸሎቶች አንዱ አሁንም ስለኛ እንዲሁ ይጸልይልናል፣ ይማልድልናል። በቃየል ምክንያት ምድር በሁለተኛ ጊዜ ተረገመች። በዘፍጥረት ምዕራፍ 4 ቁጥር 12 ላይ እንዲህ ይላል፣ ምድርም ባረስክ ጊዜ እንግዲህ ኃይሏን አትሰጥህም፣ በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። ሳምሶን መዋል በሌለበት በመዋሉ የእግዚአብሔር ኃይል ከእርሱ ተወሰደበት። እግዚአብሔርን ድምፅ ቢሰማ ከቃሉ ፈቀቅ ባይል ሁለት ዓይኑ አይጠፋም ነበር። በዛም ላይ ያለ ጊዜ አይሞትም ነበር። እግዚአብሔር ሁሌም ይማጸናናል። በምሳሌ ምዕራፍ 4 ቁጥር ከ20 እስከ 22 እንዲህ ይላል፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል። ከዓይንህ አታርቃት፣ በልብህም ውስጥ ጠብቃት። ለሚያገኟት ሕይወት ለሥጋችሁም ሁሉ ፈውስ ነውና ይላል። ጌታ የሚሰማ ጆሮ፣ የሚያስተውል ልብ ይስጠን። እንዲሁም አክዓብ ከኤልዛቤል በመጣመሩ የንጹሕን ደም አፈሰሰ፣ ክፉ ለማድረግም ራሱን ሸጠ። አክዓብ የተግሣጽን ተቃወመ። እግዚአብሔር መልእክተኛ ሲልክለት አንገቱን አደነደነ። የእግዚአብሔር ቃል እንዲህ ይላል፣ ተግሣጽን ቸል የሚል የራሱን ነፍስ ይንቃል፣ ዘለፋን የሚሰማ ግን አእምሮ ያገኛል። አክዓብ ጠላቴ አገኘኸኝ አለው። ለግሰጻ ልብ ዝግጁ አልነበረም። የእግዚአብሔር መንፈስ ለመቃወም ግን ዝግጁ ነበር። አክዓብ የሚስቱን መንፈስ ተቆጣጥሮት ነበር። መሳሳትን እንኳን አልገባውም ኤልያስን እስከሚያገኘው ድረስ። የተመኛትን መሬት በእጁ ለማስገባት ነበር የሚሮጠው። በምሳሌ 15:27 ላይ እንዲህ ይላል፣ ትርፍ ለማግኘት የሚሳሳ ሰው የራሱን ቤት ያውካል። አክዓብም እንዲሁ ነበር ያደረገው። ትርፍ ለማግኘት ቤቱን ያወከው፣ ጥፋትን ያመጣው። ጌታችን ኢየሱስ ክርስቶስ ሌላ ምሳሌ ደግሞ በአዲስ ኪዳን ላይ ሲሰጠን በሉቃስ ወንጌል ላይ እርሻ እጅግ ፍሬያማ የሆነችለት አንድ ሀብታም ነበር። ምን አለ? ምርቴ ለማከማቸት ስፍራ ስለሌለኝ ምን ላድርግ እያለ ራሱን ይጠይቅ ነበር። ያለኝን ጎተራዎች አፈርስና ሌሎች ሰፋ ያሉ ጎተራዎችን እሰራለሁ። ነፍሴንም እንዲህ ይላል፣ ነፍሴ ሆይ ለብዙ ዘመን የሚበቃሽ ሀብት አከማችቼልሻለሁ። እንግዲህ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ። የእግዚአብሔር ቃል ግን በሉቃስ ወንጌል እዛው ምዕራፍ 12 ቁጥር 20 ላይ እግዚአብሔር ግን አንተ ሞኝ ነፍስን በዚህ ሌሊት ከአንተ ሊወስዱ ይፈልጓታል፣ እንግዲህ ለራስህ ያከማቻት ለማን ይሆናል አለው። የዚህ ምድር ነገር ሞኝነት ነው፣ ታይቶ የሚጠፋ ነው። እና እዛው ቁጥር 21 ላይ ምን ይላል? ስለዚህ ለራሱ ሀብት የሚያከማች ዳሩ ግን በእግዚአብሔር ዘንድ ሀብታም ያልሆነ ሰው መጨረሻው ይኸው ነው። እና እግዚአብሔር ይርዳን የሰማዩን መንግስት ሁል ጊዜ ምኞታችን እንዲሆን። አክዓብ ምንም ያክል ኃጢአተኛ ቢሆንም ንስሐ መግባቱ እግዚአብሔርን አስደስቶታል። እግዚአብሔር መልካም አምላክ ነው። ምሕረቱ እጅግ የበዛ ነው። በእውነት ይህንን ሳየው የእግዚአብሔርን መሐሪነት ነው እንዳስተውል የረዳኝ። አክዓብ ባለመስማቱ በስግብግብነት አትንኩ የተባለውን በመንካቱ በራሱና በቤቱ ላይ ቁጣ አመጣ። እንዲሁም በአንድም ሆነ በሌላ የእርሱን ሕይወት በእኛ ላይ ልንመለከተው ይገባል። ምክንያቱም ባለመታዘዛችን፣ ባለመስማታችን፣ በማይሆን ቦታ በመዋላችን ከእግዚአብሔር ትእዛዝ እና ከእግዚአብሔር ሀሳብ በጣም ያርቀናል። በአንድ ወቅት የሬዲዮ interview ስሰማ ጠያቂው አንዲትን ሴት እንዲህ አላት። በዚህ እድሜሽ አላገባሽ አልወለድሽ እንደው ምን እያሰብሽ ነው ብሎ ነበር የጠየቃት። ሴቲቱም ስትመልስ እንዲህ አለች። የቤት ራስና የልጆቼ አባት የሚሆን ሰው በሕይወቴ ገና ስላላገኘው ነው ብላ መለሰች። በፍጹም የማልረሳው አመላለስ ነበር። ምክንያቱም ሴቲቱ ስለ ራሷ ብቻ ሳይሆን ስለ መጪው ትውልድ በማሰብ ነበር እንዲህ አይነት ውሳኔ ያደረገችው። እኛም በቸልተኝነት ወይም በግዴለሽነት ራስን ባለመግዛት የምናስባቸውን የምንወስናቸውን ውሳኔዎች፣ እርምጃዎች በሕይወታችን ምን ያክል ዋጋ እንደሚያስከፍለን ካለፉት ተከታታይ ትምህርቶች በጥቂቱ ተገንዝበናል። እንዲሁም የምንወስናቸው ውሳኔዎች ከኛ አልፈው ለሌሎቹ ጠንቅ እንደሚሆኑ ነበር የተመለከትነው። በመጽሐፍ ቅዱሳችን ብዙ ምሳሌዎች አሉ። በቸልተኝነት ወይም በግዴለሽነት ከእግዚአብሔር ፍቃድ ውጭ የሆኑ። እኛም ለዚህ ነው የእግዚአብሔር ቃል የተጻፈልን፣ ያለ ምክንያት አይደለም። በዛ ተምረን ከዛ ደግሞ እንድንመለስ ነውና እግዚአብሔር ከድፍረት ኃጢአት ይሰውረን። እንደ ቃሉ በመዝሙር 127 ቁጥር 1 ላይ እንዲህ ይላል፣ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂም በከንቱ ይተጋል ይላል። ሁሌም ከእግዚአብሔርን ያላማከለ የህይወት አካሄድ ፍሬያማ አይሆንም፣ ውድቀትም ነው የሚያመጣው። ኢየሱስ የመጣው ከሲኦል ብቻ ሊያድነን ሳይሆን መተላለፋችን ምክንያት የመጣውን እርግማን ከኛ ሊወስድ ነው። ወደ ነበረበት ሊመልስ restore ሊያደርገን ነው ወደ መጀመሪያው የእግዚአብሔር እቅድ፣ ይህም ከአምላካችን ጋር ለዘላለም መኖር ያለ እንከን ያለ ኃጢአት። እንዲህ ይለናል፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወትን ብርሃን ይሆንለታል እንጂ በጨለማ አይመላለስም። እኔ የበጎች በር ነኝ፣ ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢኖር እንኳን ሕይወት ይኖረዋል። እኔ መንገድ ነኝ፣ እውነት ሕይወትም እኔ ነኝ። በእኔ በቀር ወደ አብ የሚመጣ የለም። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። ምን ያክል የታደልን ነን! በድካማችን የሚራራ፣ በጸጋው የሚሸፍነን፣ እንደገና አዲስ እድልን ስለሚሰጠን የምሕረት አባት እጅግ አድርገን እናመሰግነዋለን። እኛም ዛሬ በፊቱ ምሕረት አግኝተን በቤቱ ተሰብስበናል። ቃሉን ለመካፈል ችለናል። የእኛ አምላክ ክብሩን ይውሰድ፣ ሁሌም እድልና ፋንታን ስለሚሰጠን። የእግዚአብሔር ቃል እንዲህ ይለናል በኤፌሶን 6 ከ10 እስከ 18 አነባዋለሁ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ አይደለምና ከአለቆችና ከስልጣናት ጋር ከዚህ ዓለም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለው ከክፉ መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ቃል ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጦር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁን ተጫምታችሁ ቁሙ። በሁሉም ላይ ጨምራችሁ የሚንበለበለውን የክፉን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱ የእግዚአብሔር ቃል ነውና። በጸሎትና በልመና ሁሉ ዘውትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። እንድንተጋ የእግዚአብሔር መንፈስ ደግሞ አብልጦ ይሙላን። እንጸልይ። የሰራዊት ጌታ እግዚአብሔር አባታችን ሆይ እጅግ አድርጌ አመሰግናለሁ። ምሕረት አያልቅምና ለዘላለም ቸር ነህና አስጀምረህ ስላስጨረስከኝ በዚህም ውስጥ ስላስተማርከኝ እጅግ አድርጌ አመሰግናለሁኝ። አባት ሆይ ጠላት ወደ ሔዋን ሲመጣ ስልት ተጠቅሞ እቅድ አውጥቶ ሰውን ከአምላክ ለዘላለም ለመለየት ነበር። ነገር ግን አንተ የዲያብሎስን እቅድና ሀሳብ አሰራር አክሽፈህ ለእኛ ደግሞ የመዳንን መንገድ ስለከፈትክልን እጅግ አድርገን እናመሰግናለን። በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን።
ባንተ ምሕረት፣ ባንተ ይቅርታ፣ ባንተ ይቅርታ ነፍሴ እፎይ አለች፣ አረፈች ጌታ፣ አረፈች ጌታ። ሰላም ተሰማኝ፣ ተጽናናሁኝ፣ ተጽናናሁኝ። የኃጢአት ዕዳዬ ተሽሮልኝ፣ ተሽሮልኝ። የነፍሴ መድኃኒት ሆይ፣ የእግዚአብሔር ልጅ ሆይ፣ በመስቀል ላይ የሞትክልኝ ለብቻህን አይደል ወይ? የነፍሴ መድኃኒት ሆይ፣ የእግዚአብሔር ልጅ ሆይ፣ በመስቀል ላይ የሞትክልኝ ለብቻህን አይደል ወይ? ሌላ ማነው ከአንተ በስተቀር በኔ ሕይወት ምሕረቱ የሚዘመር? ሌላ ማነው ከአንተ በስተቀር በኔ አንደበት ፍቅሩ የሚዘመር? መፍትሄ ጠፍቶ ከሞት መዳኛ፣ ከሞት መዳኛ፣ ሁሉ ደካማ፣ ሁሉ ኃጢአተኛ፣ ሁሉ ኃጢአተኛ፣ በጭንቀት ሳለን በሞት ፍርሃት፣ በሞት ፍርሃት፣ ኢየሱስ መጣ የአምላክ ምሕረት፣ የአምላክ ምሕረት። የነፍሴ መድኃኒት ሆይ፣ የእግዚአብሔር ሆይ፣ በመስቀል ላይ የሞትክልኝ ለብቻህን አይደል ወይ? ሌላ ማነው ከአንተ በስተቀር በኔ ሕይወት ምሕረቱ የሚዘመር? ሌላ ማነው ከአንተ በስተቀር በኔ አንደበት ፍቅሩ የሚዘመር? ዘምሪ ዘምሪ ነፍሴ፣ ዘምሪ ደስ ይበልሽ፣ በዘላለም ሞት መዳኛ መድኃኒት ተወልዶልሽ። ዘምሪ ዘምሪ ነፍሴ፣ ዘምሪ ደስ ይበልሽ፣ በዘላለም ሞት መዳኛ መድኃኒት ተልኮልሽ። በጌታ በኢየሱስ ሞት ደግሞ በትንሣኤው ባመንሽ ጊዜ ፈጥኖ አደረገሽ ሕያው። በጌታ በኢየሱስ ሞት ደግሞ በትንሣኤው ባመንሽ ጊዜ ፈጥኖ አደረገሽ ሕያው። የነፍሴ መድኃኒት ሆይ፣ የእግዚአብሔር ልጅ ሆይ፣ በመስቀል ላይ የሞትክልኝ ለብቻህን አይደል ወይ? ሌላ ማነው ከአንተ በስተቀር በኔ ሕይወት ምሕረቱ የሚዘመር? ሌላ ማነው ከአንተ በስተቀር በኔ አንደበት ፍቅሩ የሚዘመር?
አሜን።
መለከት ንፉ ሁሉ እስኪሰማ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ተራሮች ጩኹ፣ ሜዳም እንዲሁ፣ ኢየሱስ ዳግም ይመጣል። ኢየሱስ ይመጣል በክብር ዙፋን፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ፍጥረቱ ሁሉ ይናገረናል፣ ኢየሱስ ዳግም ይመጣል። እስከ ባህር ዳር ሁሉ ያየዋል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። የምድር መናወጥ ለሰዎች ይላል፣ ኢየሱስ ዳግም ይመጣል። አውሎ ነፋስም ያስታውቀናል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ሕዝብም ይቆጣል፣ በዚህ ይታወቃል፣ ኢየሱስ ዳግም ይመጣል።